በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በማለዳ መያዝ ቁጥር 2 ጽሑፍ በመልአከ መንክራት መምህር ግርማ ወንድሙ። በቤተ እግዚአብሔር የቅናት ጣዖት የነበረበት ዘመን። ቅናት ዘላለማዊ የሕይወት መንገድና ለህብረተሰብ ታሪክ ነቀዝ ሆኖ እምነትንና እውነትን የሚያዳክም መንፈስ ነው። ቅናት በተለይ በአምልኮት ስፍራዎች ውስጥ ቦታ ከያዘ እዚያ የሚያገኙትን አገልጋዮች ጸጋና ሞገሳቸውን፣ ፍቅርና ሰላማቸውን በማበላሸት ለክፉ መንፈስ አሰራር መንገድ በመክፈት ለድብቅ ሴራዎች ያዘጋጃቸዋል። የቅናትን ጅማሬ ሕዝቅኤል እንዲህ ይናገራል። እጅ መሳይንም ዘረጋ፣ በራሴ ጠጉሬም ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ መጣኝ። በዚያም ቅናት የሚያነሳሳ የቅናት ጣዖት ተተክሎ ነበር። ትንቢተ ሕዝቅኤል ምዕራፍ 8 ከቁጥር 3 በማለት የቅናት መንፈስ በቤተ እግዚአብሔርና በኢየሩሳሌም የውስጠኛው ስፍራ ላይ ቦታ እንደነበረው ገልጾልናል። የሰው ልጅ ሆይ፣ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚያ የሚያደርጉትን ታላቁን እርኩሰት ታያለህን? ደግሞም ተመልሰ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ። ትንቢተ ሕዝቅኤል ምዕራፍ 8 ከቁጥር 6 በማለት የሚነግረን ደግሞ የቅናት ጣዖት ከቤተ እግዚአብሔር ተነስቶ እንዴት የአመፃ ግፍ ሊሆን እንደሚችል መጽሐፍ ቅዱስ ይጠቁመናል። ከግፈኞች ሴራ ውስጥ ዋነኛው ጥቃት ነፍስን ማጥፋት ነው። ይሄ አትግደል የሚለውን አምላካዊ ቃል በጽኑ የሚጻረር ነው። ባሳለፍናቸው ዘመኖች ውስጥ የተካሄዱት አብዮቶች ከትምህርት ቤት ተነስተው እስከ ወታደራዊ ሰፈሮች ድረስ በግፍ አሰራር ስር ሰደው በማውደም ላይ የተመሰረቱና ብዙ አንጋፋ ታሪክ ያላቸውን ለአገርም ሆነ ለትውልድ በረከት ያተረፉትን አባቶች በማውገዝና ጠራርጎ በማጥፋት ትውልዱ የትናንት ማንነት ባስከተለው ውድቀት ዛሬ የቆመበት ስፍራ ግራ የሚያጋባ ሆነዋል። በአብዛኛው አመፃን ተከትሎ የሚመጣው ውጤት የነፍስ መግደል ነው። በመንፈሳዊም ሆነ በዓለማዊ አኗኗር ላይ ግፍ፣ ቅናት፣ ነፍስ ማጥፋት ባለማቋረጡ ያ ሂደት ከአንዱ ዘመን ወደ አንዱ የተሸጋገረ በመምጣት መቋጫ አጥቷል። ዛሬ የእነዚህ ዘመን ተሻጋሪ መንፈሶች በጥልቀት መቀጠል በሰው ሕይወት ውስጥ ፍርሃት እንዲነግስ አድርጓል። ሰዎች በክፋት ውስጥ ኖረው በክፋት ውስጥ ያልፋሉ። የእግዚአብሔርን ቃል አክብሮ በጸጋው ሙላት ውስጥ መንግስቱን ለመውረስ ከመታገል ይልቅ በአመፃና በግፍ ዓለም ውስጥ ኖረው የምድር ሐውልቶቻቸውን ቢያሳምሩና ቢያንጹ ምንም የሚጠቅማቸው አይሆንም። ወዳጆቼ ሆይ፣ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 17። የአመፃ ኃይል ነፍስን በመግደል የሚጠናቀቅ ነው። ብሮሼልም ይህን ግድያ እንደ ታላቅ ግብር ይቀበለዋል። እነዚህ የነፍስ የመግደል መንገዶች ደግሞ በጣም ይለያያሉ። ዛሬ መላው ዓለም በስራ ላይ ያዋለው የግድያ ታክቲኮችና የሚጠቀሙባቸው የአሻጥር ነፍስ ግድያ ስልቶች የብሮሼልን ሚዛን በከፍተኛ ደረጃ ያነሳ ጉዳይ ሆኗል። ስለ ብሮሼል ከዚህ በፊት በነበሩት ክፍሎች ወደ ኋላ ተመልሳችሁ ቻናሉ ላይ መከታተል ትችላላችሁ። በመንፈሳዊም አካባቢ እንደዚሁ በሚያስገርምና በማይጠበቅ ሁኔታ የነፍስ መግደል ስራዎች የተለመዱ ሆነዋል። በመሆኑም ይህ የግፍና የክፋት ኃይል በሰዎች ጭካኔ ጥንካሬ አግኝቷል። በተለያየ መንገድ አንድ ሰው ከሌላው ላቅ ብሎ ከተገኘ በምትሃት አሰራር ተጠልፎ ከስራውና ከእድሉ ተጨናግፎ በዘመኑ ሁሉ እየማቀቀ ይኖራል። በጥላ ወጊ መተት በመንፈሱ ኃይል መጣል፣ አድብቶ መግደል፣ በመንፈሱ አእምሮን አደንዝዞና አፍዝዞ ማጥፋት፣ አካሄዱን አወናብሮ የኑሮን አቅጣጫ ማጨለም፣ ዘመናዊ የጦር መሳሪያ ሳያስፈልግ በረቀቀና ምስጢራዊ በሆነ ዘዴ ድምፅ ሳይሰማ በመንፈሱ ኃይል ማጥፋት የሚቻልበት ዘመን ላይ ተደርሷል። እጃችሁ በደም ጣታችሁም በበደል ረክሳለች ይላል ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 3። በመሆኑም ከፍ ብሎ እንደተጠቀሰው የአመፃና የግፍ ድርጊቶች የመጨረሻው ግባቸው ነፍስን በመግደል ነው። ዓለማችን የመከራከሪያ መድረክ ሆና በርካታ አሰልቺና አስቸጋሪ ውሳኔዎችን አስተናግዳለች። ዋናው ጉዳዩ ግን ሰዎች ዘመናቸውን በክርክርና በጭቅጭቅ እንዲጨርሱ የሚያደርገው የአመፃው ኃይል ብሮሼል ነው። ብሮሼል የአመፃና የጭቅጭቅ የንትርክ መንፈስ ነው። የለሰለሱ ቃላትን ከአንደበት በማመንጨት በተግባር ግን ተቃራኒ ሆኖ ምቀኝነትን፣ ቅናትን፣ ግፍን፣ ተንኮልን፣ ክፉ ጠባይን የተሞሉ እንቅስቃሴዎችን ለዲያብሎስ መገበር ሰዎች የሰለጠኑበትን የተለመደው የአመፃ መንገድ ሆኗል። ዛሬ ክርክር በእያንዳንዱ ቤተሰብ ውስጥ ራሱን የቻለ አንድ የማይቀር ፈርጅ ሆኗል። ፍትህን ለማግኘት፣ ሌሎች ድርጊቶችን ለማከናወን፣ ፖሊሲ ለማውጣትና እቅድ ለመንደፍ ክርክር የተለመደ የዘመናችን መነታረኪያ ቀንና ዕድሜ መግደያ ሆኗል። በዚህ የክርክር ሂደት የተጣመሙና ጠቃሚ ያልሆኑ ሐሳቦችን በመሸንቀር ቀጣይ የሆነውን ትውልድ በማመንመን የስነ ሕይወት እድገት አቅጣጫውን አኮላሽቶ ለመጣል ብሮሼል ሰፊውን መድረክ አግኝቷል። ከአንድ እናት ማኅፀን የወጡ ልጆች በሃይማኖት ምግባር የእኔ ይበልጣል ያንተ ያንሳል በሚል ፍትጊያ በእምነት መሠረት ላይ ድፍረትና ጥቁር ቃል በመጠቀም የአመፃን መንፈስ በማገዝ ዲያብሎስን በነቀፌታቸው ያስደሰቱ ጥቂቶች አይደሉም። ከዚህም የተነሳው አንባጓሮው ወደ ለየለት ጠብ አምርቶ ተወጋግዘው የተለያዩና የተጋደሉ እጅግ ብዙ ናቸው። ብሮሼል የአመፃና የሞት መንፈስን በማዘጋጀት ቀዳሚ ነው። ሁሉም አይነት መንፈሶች አሰላለፋቸው የተለያየ ቢሆንም ብሮሼልን ለየት የሚያደርገው እንደ ጊዜውና እንደ የዘመኑ ጥበብን የተሞላ መሆኑ ነው። በእያንዳንዱ የአኗኗር ጠባይ ውስጥ ሐሜትን ስር እየሰደደ የመቦጨቂያ መድረክ አድርጎ የሰዎችን ሕይወት ለማቁሰል የሚቆም መንፈስ ነው። በሰዎች ግንኙነት ውስጥ አንዱ ሌላው የሚኖረው ጥላቻ ዋነኛው መሰረቱ ሐሜትና ማሾክሾክ ነው። ርካሽ ተወዳጅነትን ለማትረፍ ሕሊናን የሚያሸጡና ክብርን የሚነኩ ድርጊቶች በሐሜት በኩል ያልፋሉ። እነዚህ ከእግዚአብሔር የአምልኮት መንገድ ፈጽሞ የማይገናኙ ድርጊቶች ናቸው። የአምልኮት መንገዳችን በሕይወት ውስጥ የተቃና ቦታ ካለው እነዚህን የመሰሉ የጥፋት መንፈሶችን ለማስወገድ ኑሯችን የተመቻቸ ይሆናል። በታሪክና በእምነት ደረጃዎች ውስጥ ትልቅ ቦታ ካላቸውና የክርስትና እምነት ተከታዮች ከሚኖሩባቸው አገሮች መካከል አንዱ የሆነችው ሩሲያ በፍልስፍናውና በርዕዮተ ዓለሙ በኩል ያለውን መንፈስ ለ70 ዓመታት ያህል የአመፃ መንገድ ምንጭና መክፈቻ በር ሆና ከ3 ትውልድ በላይ የወደመባት አገር ሆናለች። ከዚህ ከሩሲያ የኦርቶዶክስ እምነት ውስጥ የወጡት ልጆቿ ደግሞ ለአመፃውና ለክፉ ድርጊት ምቹ በመሆን አገልግለዋል። በጣም የሚገርመውና የሚያሳዝነው እነዚህ የአመፃ ልጆች አመፃቸው ተከታይ አግኝቶ ዓለምን ማጥለቅለቅ መቻሉ ነው። ይህ ደግሞ ብሮሼል ምን ያህል ስራ ላይ እንደሆነ የሚያሳይ ነው። ብዙ ጊዜ በርካታ ጥፋቶች የሚነሱት በእምነት ጠንከር ብለው የተቀደሱ አባቶችና ነቢያት እንዲሁም መድኃኔዓለም ኢየሱስ ክርስቶስ ከባረካቸውና በሰማያዊ ተስፋ ተዋጅተው በሚገኙ ሕዝቦች ውስጥ ነው። ከእነርሱም መካከል የሚነሱት ጨካኞች ከሌላው የአሕዛብ ዓለም ባህሪ አንጻር ሲታዩ የላቀውን ቦታ የሚይዙት ከክርስትናው ስፍራ የሚነሱት አመፀኞች ናቸው። ይህ በጣም የሚገርም ነው። ከቅድስና ቦታ ላይ የሚነሳው አመፅ እንደ ልብ ትውልዱን ለማጥፋት የሚመች መንገድና እድል አግኝቶ መነሳቱ ያሳዝናል። ስለዚህ በክርስትና እምነት ውስጥ በመንፈሳዊ በረከት የሚታወቀው አገር ሩሲያ ብዙ አመፀኞችን አፍርታና አስተናግዳ መንፈሳዊ በረከት ርቋት የክህደት መናሪያ በመሆን ብዙ የእምነት ልጆችን አጥታለች። በእኛም አገርና ሕይወት ውስጥ ይህንን ነገር ስናስተውል ብዙ አስማተኞችና መተተኞች በዚህ በአውደ ነገሥቱ የክፉ መንፈስ ምሪት አካሄድ ላይ ሰፋ ያለ ደረጃ ኖሯቸዋል። እስካሁን ድረስ ምርጥና የተቀደሱ አባቶች ተብሎ የሚቆጠሩ ጠንቋዮችና አስማተኞች በአገልጋዮች ዘንድ መታየታቸው የሚገርምና የሚያስደንቅ ነው። ከዲያብሎስ አሰራሮች ውስጥ አንዱና ዋናው ከአሕዛብ ላይ ተነስቶ ዓለምን በክፋት ለማዳረስ ከሚያደርገው ሩጫ ይልቅ ከቤተ አምልኮ ተነስቶ ዓለምን ለማዳረስ የሚያካሂደው ግስጋሴ የበለጠ ሆኖ መገኘቱ ነው።
በግፍ ኃይል ውድቀት የበዛባቸው ዘመናት እንዲመጡ ትልቅ ግፊት ከሚያደርጉት ክፉ መንፈሶች መካከል ዋነኛውን ቦታ የሚይዘው በክርስቶስ ስም ክርስቲያን ተብሎ በሚጠራው ትውልድ ላይ ያለው የብሮሼል የአመፃና የሞት መንፈስ ነው። ዛሬ የዚህ አይነቱ የመናፍስት ጥቃት የትውልዳችን ጥፋት መነሻ ሆኖ እናየዋለን። ብሮሼል አመፃን በመንፈሳዊና በዓለማዊ ላይ ይዞታውን በማጠናከር በፍልስፍናው በኩል ሁሉንም መንገድ በማጥበብና ሲኦልን እዚሁ ምድራችን ላይ አድርጎታል። ሰዎች በክፉ ጠባይ ተሞልተው በክፉ ጊዜ ላይ ወድቀዋል። ይህ ደግሞ ምስጢራዊነታቸውን በሌሎች ላይ ተንኮል የሚሰሩ ሰዎች ራሳቸው በመንፈሱ ሴራ ውስጥ እንዳሉ አለማወቃቸውና የእግዚአብሔር ጥበቃ ኃይል መናፍስቱን እንደሚከላከል ግንዛቤ አለማግኘታቸውና ወደ ግፍ አሰራር ውስጥ ሲገቡ ራሳቸው አምነውበት እንደሆነ አድርገው መሰለፋቸው እንዲሁም እነዚህን የመሳሰሉ ባለፉት የስልጣኔ ዘመኖች ላይ ታይተው የነበሩ የግፍ ድርጊቶች መግለጫ እንኳን ሲሆኑ ሰዎች ረጋ ብለው ለማሰብ ጊዜ እንዳያገኙ በጣም አስቸጋሪ አድርጎባቸዋል። ልጆችም ያለፈውን የአባቶቻቸውን መንፈሳዊ ዱካ ወደ ኋላ ዞር ብለው አላዩም። በመሆኑም ልጆች በስርዓት በእግዚአብሔር መንፈስ ካልታነጹ ቀጣዩን ትውልድ በስነ ምግባር ይመራሉ ብሎ መጠበቅ የዋህነት ነው። ወላጆች ወደፊት ልጆቻቸውን መቅጣት ቀርቶ የምክር አገልግሎት ለመስጠት እንኳን ተቀባይነት አያገኙም። በመናፍስቱ በኩል ትውልድ ተለክፎ እንዲኖር ለማድረግ ዛሬ ሌላ አጥፊ አያስፈልግም። በተሰለፉበት የስነ ምግባር እውቀት እጦት ምክንያት አዲሱ ትውልድ ራሱን በራሱ የሚያጠፋ ሆኗል። እንዳይታዘዝ በክፉ ጠባይ ተሞልቶ የሚኖርበት ሕይወት የአመልና የሱስ ማቋረጫ ያጣ በመሆኑ መጽሐፍ ቅዱስ በክፉ ጠባይ ተሞሉ በማለት ነባራዊ እውነታውን ይገልጽልናልና እግዚአብሔር ይማረን። የክፉ ጠባይ መሞላት ሂደት የሚያሳየን ዛሬ ብዙ አመሎችና ሱሶች መናኸሪያ የሆነው የሰው ልጅ እንጂ እንስሶች አይደሉም። ሰዎች ወደ አራዊትነት የተቀየሩ እየሄዱ ነው። ሌላው ቀርቶ ከእምነት ውስጥ የሚወጡ ክፉ ሰዎች ቁጥራቸው ቀላል አይደለም። እነዚህም በእምነቱ ላይ ዘመቻ በማካሄድ ለክፉ ድርጊት በመሰለፍ እምነትን የሚያሳድፉ ተግባር ይፈጽማሉ። ብሮሽኤል ይህንን ሁኔታ በሚገባ በተግባር ላይ በማዋል ዛሬ በእያንዳንዱ ቤተሰብ ሕሊናና ልቦና ውስጥ ገብቶ የራሱን ወገኖች አፍርቷል። ቃሉም በዚህ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 2 እንዲህ ይላል፣ እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድሁ አሳደግሁም፣ እነርሱም አመጹብኝ። የብሮሼል የአመፃ መንፈስ እንደ ተቋም የዛሬውን ትውልድ የሚመራበት ወቅት ላይ ስለምንገኝ በተቻለ መጠን ወደ ልዑል እግዚአብሔር መቅረብ ግዴታ ነው። ወደ ልዑል እግዚአብሔር መቅረብና እግዚአብሔር አምላክን እየተመለስን ወደ እግዚአብሔር አምላክ እየተመለስን ከክፉ ድርጊቶችና አመፃዎች ጋር ኅብረት እንዳይኖረን በጸሎት በጣም ልንጠነክርና ልንጎብዝ ይገባል። የብሮሼል መንፈስን ለመቋቋም የሚያስችለንን መንፈሳዊ ኃይል እስከምናገኝ ድረስ ወደ ልዑል እግዚአብሔር አምላክ በመጠጋት በክርስቶስ ሥጋና ደም በመታተም አመፃ በዕለት ኑሯችን ውስጥ ቦታ እንዳይኖረው በማድረግ በእምነት ኃይል በመታመን መኖር እጅግ አስፈላጊ ነው። ዓለማችን በእንዲህ አይነት ተከፋፍለው በሚገዙ የዲያብሎስ የአሰራር እጅ ውስጥ ወድቃለችና የቅዱሳንን መንፈስና ጸጋ ተስፋ ልናደርግ ይገባል። ግፍ በመላው ዓለም ተጠናክሯል። ዘመናችን የተደበቁ ሴራና ወንጀሎች የሰፈነበት ዘመን ነው። እኛም አገር ዲያብሎስን የሚያግዙና ከእርሱ ጋር ኅብረት ያላቸው ሰዎች ዓለም አቀፉን የሰይጣን ቀን ሃሎዊን በማክበር ዘመናቸውን ወደ ጨለማ እየመሩ ይገኛሉ። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። አንደኛ የሮሜ መልእክት ምዕራፍ 1 ከቁጥር 18። ዛሬ በተቀደሰችና በተባረከች ሀገራችን ሃሎዊን ማንገስ የሚፈልጉና ግብረ ሰዶማዊነትን አስፋፍቶ ትውልዱን ለመበከል የሚንቀሳቀሱ የብሮሼል የአመፃ ልጆች ጥድፊያ ላይ ናቸው። ከመተቱ፣ ከአስማቱ፣ ከሟርቱ፣ ከአመልና ከሱሱ በክፉ ጠባይ ከመሞላቱ በስተጀርባ ብሮሼል አለ። ስለዚህ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረትን ያጡ ናቸው ይለናል ቅዱሱ ቃል። ምሕረትን ያጣ ትውልድ ደግሞ ምሕረትን ለመፈለግ ያለው ዕድል አንድ ብቻ ነው፣ ወደ እግዚአብሔር መቅረብ። ስቃያችን የበዛውና ሞታችን በጣም የፈጠነው በግፍ የተሞላ ልብ ስላለን ነው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር የሚመለስ እርሱም ይምረዋል፣ ይቅርታውን ብዙ ነውና ወደ አምላካችን ይመለስ።
ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6። በዚህ በመዝሙረ ዳዊት ምዕራፍ 35 36 ከቁጥር 11 ላይ እንዲህ ይላል፣ የትዕቢት እግር አይምጣብኝ፣ የኃጢአተኛም እጅ አያውከኝ። ትዕቢት በውስጣችን የማናለብኝነትን መራራ ስሜት የሚያስይዘን ዋነኛው የዲያብሎስ የክፋት መሳሪያ ነው። ሰዎች አብዛኛውን ጊዜ በስራቸውም ሆነ በማህበራዊ ሕይወታቸው በመንፈሱ እገዛ በቀጥታም ይሁን በተዘዋዋሪ መንገድ ወደ ሌሎች ሰዎች በክፉ እግራቸው ይሄዳሉ። በረከት የሌለው ሰው ሲቀርብ በረከት የሚያሳጣ ዓይን ይዞ ይመጣል። ጠማማ የሆነ ሰው ሲቀርብ ጠማማነቱን ይዞ ይመጣና ሁልጊዜ ለሌላው በተጣመመ መንገድ እንዲሄድ ያደርጋል። ክፉ ሰው ሲመጣ ክፋቱን በቀላሉ ለሌላው ሕይወት ያላምዳል። የእርግማን መንፈስ ያለበት ሲመጣም እንደዚሁ የእርግማኑን መንፈስ ተካፋይ ያደርጋል። የትዕቢት እግር አይምጣብኝ፣ የኃጢአተኛም እጅ አያውከኝ፣ አመፃን የሚያደርጉ ሁሉ ከዚያ ወደቁ ብሎ ዳዊት በጸለየው ጸሎት መሰረት የመጀመሪያው የእስራኤል ንጉሥ ታላቁ ሳኦል በትዕቢት ተሞልቶ ስለነበር የዳዊት አካሄድ አላማረኝም፣ የወደፊቱን ሁኔታ ጉዳት ላይ የሚጥል ነው፣ ሕዝቡም እየተቀበለው ነው፣ በሕዝቡም ዘንድ ያለው ፍቅር ጨምሯል በማለት የእግዚአብሔርን ቸርነትና ምሕረት ረስቶ ዳዊትን ማሳደድ ጀመረ። ሳኦል ወደ ዳዊት ቤት በትዕቢት እግር ነበር የሚመጣው። ዳዊት ግን አስቀድሞ የትዕቢተኞችን እግር አይምጣብኝ ብሎ ጸልዮአል። የሳኦል ትዕቢት በመጨረሻ ላይ ዘመኑን ትውልዱን ወደ ጥፋትና ውድቀት መርቷል። ትዕቢት ባለበት ውርደት አለ። በክፉ ሰዎችም ጎዳና አትቅና። ምሳሌ 11 ከቁጥር 2። በአብዛኛው የሰዎች ባህሪ በእንደዚህ አይነት የጥፋት እግሮች ይጎዳል። ከብዙ ሰካራም ሰዎች ጋር የሚውል ሰው ዕድሜ ልኩን የስካር ሱስ አመል ሆኖበት እስከ መጨረሻው የሕይወቱ አካል አድርጎት ገንዘቡን፣ ቤተሰቡን፣ ጊዜውንና ዘመኑን፣ ወቅቱንና ሰዓቱን የትውልድነት ባህሪውንም ሲጎዳ ይኖራል። ዛሬ ይህንን የትዕቢት እግር ከቤታችን ደጃፍ ጀምሮ በቀላሉ የምናገኘው ነው። ጓደኞቻችን፣ ወዳጆቻችን፣ ዘመዶቻችን፣ በአጠቃላይ ሌሎች ሰዎች ወደ እኛ ሲመጡ ጸሎት ያስፈልገናል። ምክንያቱም በውስጣቸው ያለውን የክፉ መንፈስ ኃይል በእግዚአብሔር አምላክ ክንድና ጉልበት ልናስወግዱ ይገባል። የተጣለው መልአክ በወደቀበት ምድር ላይ ስለምንኖር ትዕቢትን ሳትጠሩት ወደ እናንተ በራሱ እግር እየተጓዘ ይመጣል። ትዕቢት ብዙ ሰዎች መልካም ነገሮች ወደ አእምሯቸው እንዳይገቡና በእምነት የምንካፍለውን መንፈሳዊ በረከት የሚከለክል ለክፉ መንፈስ ተጨማሪ ጉልበት የሚሆን ኃይል ነው። ትዕቢት ከልብ፣ ከኑሮ፣ ከስልጣን፣ ከማዕረግ አንዳንድ ጊዜም ከድህነት ውስጥ ሊመነጭ ይችላል። በተፈጥሮ ባህሪ ውስጥም በክፉ መንፈስ ምሪት ሊያድግ ይችላል። ራሱንም ችሎ ወደ ሌላው የመሄድ ኃይል ስላለው ዳዊት ይህንን ተገንዝቦ የትዕቢት እግር አይምጣብኝ፣ የኃጢአተኞችም እጅ አያውከኝ፣ አመፃንም የሚያደርጉ ሁሉ እዚያው ላይ ይወድቃሉ ብሏል። ብዙ ታላላቅ አባቶችም ቢሆኑ በተመቻቸ ጊዜ መንፈሳዊ ፋይዳዎችን ትተው በጸሎት ለሚመጣ መንፈሳዊ ተስፋዎች ትኩረት መስጠት አቃታቸው። እንደ ጊዜውና እንደ ወቅቱ እንሆናለን በማለት የቸልተኝነትን መንፈስ መርጠዋል። ምሁራኑም አገርን በጥበብ እናሳድጋለን ብለው አሰቡ። ከዚህም የተነሳ ትውልዱ ለሃይማኖት የሚሰጠው ቦታ ላይ ሲደርስ ግን ግምት ሳይሰጡት ቀሩ። ወደ ቤተ ክርስቲያን በቅድሚያ ከመሄድ ይልቅ ለትምህርት ቅድሚያ ሰጠ የሚለውን መመሪያቸውን የመጀመሪያ ያደረጉት። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ ምዕራፍ 1 ከቁጥር 7። ከቤተ እግዚአብሔር ከሚገኘው ፋይዳ ይልቅ በቀለም ትምህርት የሚመጣው ለአንተ ይጠቅማል ብለው አሳሰቡ። ማሳሰቢያው ቅደም ተከተሉን አልጠበቀም ለማለት እንጂ ትምህርት አያስፈልግም ለማለት አይደለም። በእግዚአብሔር መንፈስ ያልተጠበቀ ትምህርት የዲያብሎስ መጫወቻ ይሆናል። በዚህ ግፊት ትምህርት ቤት የዋሉ ልጆች ለመንፈሳዊ ቅድስና ምንም አይነት ግምት ሳይሰጡት ይማራሉ። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ምሳሌ ምዕራፍ 3 ከቁጥር 7። ማስተዋላችን ከእግዚአብሔር መሆኑ ቀርቶ ምድራዊ ሆነ። ከእግዚአብሔር ሊሰጠን የሚገባውን ብዙ የማስተዋል መንፈሳዊ ስጦቶችን ከእኛ ሕይወት ውስጥ ተቋረጡ። በዚህ አጋጣሚ ዲያብሎስ የራሱን ዘመቻ ለማጧጧፍ ቀስ በቀስ በእንዲህ አይነት መንገድ ወደ ሰውነታችን ውስጥ እየሰረገ ገባ። ታዲያ የመከላከያውን መንገድ እንዴት እናገኘው? ይህ ጥፋትና የአመፃ እጆች እየተጣደፉ ነው። በዚህም የተነሳ አብዮተኞች መሆንን የአመፃ መንፈስም ነገሰብን። የመጀመሪያው የመጽሐፍ ቅዱስ ቃል እግዚአብሔርን የመፍራት ጥበብ ከሰው ልጅ ልብ ውስጥ ወጣ። በትዕቢት ስንናገር በኩራት ልበ ሙሉ ሆነን ነው። መንፈሳዊ ስንቆቻችን ከውስጣችን ስለወጡ የምንናገረው ነገር ላይ እንኳን ገደብ የለንም። ቅዱስ ነገር የማይታሰብ ሆነ። በዚህም የተነሳ የእግዚአብሔር የማዳኑ ተስፋ ኃይልና ጥበቃ በሚያስገርም ሁኔታ በራሳችን ክፋት ከውስጣችን ስለተሟጠጠ ሕይወታችን ሁሉ አልባሌ ነገር ላይ ወደቀ። በትዕቢት መካከልም ፍርሃት ነገሰ። ግማሹ ጓደኛውንና ቤተሰቡን ይፈራል፣ ሌላው አመልና ሱሱን ሲፈራ፣ የተቀረው ደግሞ እድሉ ይዞ የሚመጣበትን መዓት መፍራት ጀመረ። ከዚህም አልፎ ተርፎ ቀንና ሌሊቱን መፍራት ጀመሩ። ከነዚህም አንዳንዶቹ ራሳቸውን ለሞት እያሰቡ የመሞቻ ቀናቸውን በፍርሃት መጠበቅ ጀመሩ። ከዚህ ሁሉ መከራ ለመዳን መንፈሳዊ እሴቶቻችንን ማጎልበት ይኖርብናል። እያልኩት ያለሁት የዘወትር የአምልኮት ሕይወት ያስፈልገናል። በቤታችን፣ በኑሯችን፣ በሕይወታችን። መንፈሳዊ እሴቶቻችን የምንላቸው ምንድን ናቸው? በዘመኑ ውስጥ ክፉና በጎን ለመለየት የምንችልበት አእምሮ በመንፈስ ቅዱስ እንድናገኝና በጥቅሉ ራሳችንን ከክፉ ለይተን በእግዚአብሔር መንፈስ እንድንቆም የሚያደርጉ ናቸው። ያየነው፣ የነካነው፣ የሰራነውና ያቀድነው ፕሮግራም ውስጥ እግዚአብሔር በመንፈሳዊ ኃይል እንዲገባ፣ እንዲቀርብና እንዲባርከን መጸለይ ይገባናል። ወደ እቅዳችን ስንሄድ ጉልበት፣ ኃይል፣ ጥንካሬ፣ ክብር፣ ሞገስና ጸጋ ከፊታችን ሆኖ የምናከናውነው ነገር ላይ የእግዚአብሔር ኃይል የበረከት እጁን እንዲዘረጋልንና የመንፈሳዊ ኃይል እሴቶች ማለትም በገላትያ ላይ የተጠቀሱት የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። ገላትያ 5 ከቁጥር 22 እነዚህ ያስፈልገናል። በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቃለሁም። መዝሙር 5 ከቁጥር 3። ከላይ የጠቀስናቸውን ሁሉ በሳይንሳዊ መንገድና ትንታኔ የምናመጣቸው ወይም የምናገኛቸው አይደሉም። ማውራት ይቻል ይሆናል። የማናደርገውን የማንችለውንና ከአቅማችን በላይ የሆነውን ግን ነገር ለማድረግ የምንናገር ከሆነ ግን ውሸታሞች ነን። ውሸት እየበዛና እየጨመረ ሲመጣ ደግሞ ዲያብሎስ ይደሰታል። በምናደርገውና በምናከናውነው ነገር ላይ ሁሉ እግዚአብሔርን ካስቀደምን ወይም እንደ እግዚአብሔር ፍቃድ የሚለውን ቃል ከጨመርን ግን ሰይጣን በጣም ይበሳጫል። የእግዚአብሔር ስሙ ስለተጠራበት እቅዳችን ውስጥ እጁን ለማስገባት አቅም ያንሰዋል። እግዚአብሔር ያውቃል ስንል ግን ፍቃዳችን ከውስጣችንና ከልባችን የመነጨ መሆን አለበት። ይህ በጣም ቀላል ነገር ነው። ሆኖም ግን ይህን አውጥቶ ለመናገር የሚከብዳቸው ብዙዎች ናቸው። ከዚህ ይልቅ ስድብና እርግማን ይቀናቸዋል። ምክንያቱም ደግሞ ውስጣቸው አስቀድሞ በክፉ ስለተያዘ ነው። ስለዚህ የትዕቢት እግር በፍጥነት ይመጣል። እነኚህ የአመፃ እግሮች በጨመሩ ቁጥር የሚለማው ሳይሆን የሚወድመው እየጨመረና የሚጠፋው እየበዛ ይመጣል። የምናነሳው ሳይሆን የምንጥለው ይበዛል። ለዚህ ነው ዛሬ ውድቀታችን ለመገመት በሚያዳግት ሁኔታ እየጨመረ የመጣው። የትዕቢት እግሮች ያስከተሉብን ዕዳ አንድና ሁለት ትውልድ የሚከፍል ሆኖ አልተገኘም። እየተሸጋገረ ነው የመጣው። በበረከታችን እግዚአብሔር እንዲገባበት ቅድሚያ አንተ ግባ ብለን የጸለይንበት ጊዜ የለም። ደሞዛችንንም እግዚአብሔር አምላክ ሆይ ባርክልን ብለን መንፈሳዊ መሻት ያደረግንበት ወቅት ትዝ አይለንም። በመሆኑም ደሞዛችን ዲያብሎስ የሚያባክነው ገንዘብ ሆኗል። በኑሯችን ውስጥም እግዚአብሔር ሆይ አንተ ግባ ብለን በንስሐና በቅዱስ ቁርባን ሕይወታችንን ለመምራት አልፈለግንም። ስለዚህ የትዕቢተኞች እግር ያስከተለብን ክፋትና ደባ ከሕይወታችን ጋር ተስማምቷል። ቅናትና ምቀኝነት በቀላሉ የሚመጣው ከትዕቢተኞች እግር ስር ነው። የአመፀኞች እጅ ሲጨመርበት ደግሞ አፍዘው አደንግዘው እሰረው የሚለውን የዲያብሎስ አሰራርን የተከተሉ ሰዎች ይበዙብናል። በዚህ የተነሳ እያንዳንዷ መልካም ነገር ወደ ክፋት ትለወጣለች። እግዚአብሔር አምላክ ይማረን። አንተ በደልን የማትወድ አምላክ ነህና ክፉ ከአንተ ጋር አያድርም። መዝሙር 5 ከቁጥር 4። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። በቀጣይ ክፍል እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን።
ትምህርቱን ቪዲዮውን like፣ share እያደረጋችሁ ላልሰሙት ላላወቁት እንድታሳውቁ እየጠየቅኩኝ የዛሬውን ፕሮግራም በዚህ እቋጫለሁ። የቅዱሳን አምላክ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።